ዛሬ እንግዲህ ሀይሚና ብሩኬ በመቅረታቸው ብዙ ልጆቼ በሰላም ነው ወይ እያላችሁ እየጠየቃችሁ ነው ማለት ነው። ብዙ ልጆችም የራሳቸውን አመለካከት ከአንዳንድ የመረጃ ምንጮቻቸው እያገኙትን አጋርተውናል ማለት ነው። እኔም የራሴን እያለኝን አጋራችኋለሁ ማለት ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ለቻናሌ ለቤቴ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ነውን። የኔ ቅኖች፣ የጨረቃ family ዎች፣ የኔ መልካሞች ማለት ነው። ትለያላችሁ እኮ እናንተ፣ እውነቴን ነው። የጨረቃ family በፍቅር ብቻ የሚያምን ትሁት፣ በቃ ምን ልበላችሁ፣ ጨረቃ family ዎችን ሁል ጊዜ ምርጫው ያድርጉ። እና ውድ ቤተሰቦቼ ብሩኬና ሀይሚ ዛሬ በመጥፋታቸው ማሌ ደብሮናል፣ ሁላችንም ማለት ነው። ደብሮናል ብቻ አይገልጸውም። So ብርዱ ራሱ ከነሱ መጥፋት፣ እነሱ ሲመጡ ትንሽ ሞቅ ይለን ነበርና እነሱ በመጥፋታቸው ብርድም ተጨምሮብናል ማለት ነው። እና ሀይሚ በጠዋቱ እየዘፋፈነች ነበር፣ ብቻዋን እየዘፋፈነች ነበር ቲክቶክ ላይ ማለት ነው። አንዳንድ ልጆች እንደውም ቪዲዮ አምጥተዋል፣ እኔም አምጥቻለሁኝ መሰለኝ እና እየዘፋፈነችለት ነበር ማለት ነው ለብሩኬ። ዛሬ የቀሩበት ምክንያት ደክሟቸው ነው፣ ከደብረ ዘይት እየገብቱ ምናምን ትላ እንደሱ አይደለም። እውነት እውነቱን እናውራ። ሀይሚና ብሩኬ አዲስ አበባ ከገቡ ዛሬ ሶስተኛ ቀናቸው ነው። ስለዚህ ያው እረፍት አይረፉ ሳይሆን እያልኩ ያለሁትኝ አልደከማቸውም እያልኩ ያለው ሳይሆን ዛሬ እንዳልገቡ ልነግራችሁ ፈልጌ ነው። ሶስተኛ ቀናቸው ዛሬ ማለት ነው። ሀይሚና ብሩኬ ወደ ሸገር ከገቡ ሁለት ቪዲዮ ሰርተውልናል። So ዛሬ ምን እንደሆኑ ብቻ እንግዲህ እሱ ይወቀው። ነገ የሆነ በሰላም፣ እኛ ጠብ አንፈልግም፣ እኛ prank አንፈልግም። በቃ የጠፉበት ምክንያት ብቻ እንዲነግሩን እንፈልጋለን ማለት ነው። የእኛ ጨረቃዎች፣ የእኛ ተናፋቂዎች በጣም ነው የናፈቁኝ እውነት ለመናገር ነው። በቃ ማን ነው ግን ይሆናል አይደል? ምን ይለቁ ይሆን፣ ሲጠፉ ደግሞ ምን ሆኖ ይሆን እያለ የሚያስባለ እውነቴን ነው። እኔ በጣም ነው የማስበው። እና ዛሬ እንግዲህ በጣም አሳስበውናል፣ ናፍቀውናል። ነገ አንደኛ ነኝ እኔ፣ ነገ ቪዲዮ ሲለቁ አንደኛ መሆን አለብኝ። እውነቴን ነው። እንዴ ጉድ እኮ ነው። እንደዚህማ አንፋታቸውም። በቃ ነገ መምጣት አለባቸው። አዲስ ነገር ላይ የተባለ ነገር ይመጣሉ። So ደህና ናቸው ማለት ነው። ሀይሚ ጠዋት ላይ በቲክቶክ ቪዲዮ ለቃለች። ሰላም ናቸው። ያው ያለመመቻቸትም ሊሆን ይችላል፣ የኢትዮጵያ ያለው ነገርም ሊሆን ይችላል፣ ኔትወርኩ ምኑ ምኑ ቪዲዮ ስላልሰሩ ሊሆን ይችላል። በሰላም ነው የሚሆነው። ነገ ለማንኛውም በአሪፍ ነገር ይመጡልናል። So እኔ ይሄ መረጃ አለኝ ወይም ስልክ ደውዬ አወራኋቸው አልልም። So እኔ ስልካቸውንም አላውቅም፣ የውሸት አላወራም። አውርቻቸው ነበረ። እንደዚህ አይ ማስመሰል ምን አስፈለገው? ሰው እንደኔ የሚወዳቸው እንደኔ የሚያከብራቸው ሰው ሊኖር ስለሚችል እነሱ መሸወድ ይከብዳል። So እኔ ራሴ መሸወድ ማለት ነው ያ እና እኔ ምንም አላውቅም። So በሰላም ያርግላቸው የጠፉበት ምክንያት ከማለት ውጭ ሌላ ምንም ልላችሁ አልፈልግም አልችልም። So ሸገር ያው እንደመጡ ነግሬያቸዋለሁ። እነሱም ተናግረዋል። ሸገር ሁለተኛ ቀናችን ነው ብሏል ብሩኬ ትናንትና እና ዛሬ ሶስተኛ ቀናቸው ማለት ነው። ስለዚህ የሆነ የቪዲዮ edit ሳያደርጉ ብቻ YouTube channel ዝም ብሎ ቪዲዮ እንደወረደ ምናምን አይደለም የሚጫነው። በአንዳንድ ነገሮች ጠፍተውብን ሊሆን ይችላል። So እንዲመጡልን ሁላችንም እንፈልጋለን። ተናፍቃችኋል። የኛ ጨረቃዎች፣ የኛ እንቁዎች፣ የኛ በቃ እኔ ሁልጊዜ ብሩኬ ቤት ምጽፈውን comment ታውቃላችሁ ብዬ እንደምጽፍ፣ በብሩኬና በሀይሚ የሚቀና የማይደሰት ሰይጣን ብቻ ነው። በቃ ሰይጣን ብቻ ነው። So ሀይሚና ብሩኬን ከማንም ጋር እናወዳደራቸውም፣ ከማንም ጋር ምሳሌ አናደርጋቸውም። ብሩኬና ሀይሚ የራሳቸው መስፈርት አላቸው፣ ሌላው ሰው የራሱ መስፈርት አለው። ስለዚህ እኛ የኛዎቹ ከነንትና እንደዚህ ምናምን አንልም። ሁሉም ለአድናቂው፣ ለተመልካቹ፣ ለአክባሪው ልዩ ቦታ አለው። So እኛ ደግሞ ለብሩኬና ለሀይሚ ለየት ያለ ቦታ አለን ማለት ነው። እና ውድና የተከበራችሁ ቤተሰቦቼ ነገ ሲመጡልን ፍትፍት ብናደርግላችሁ ምን ችግር አለው? ፍትፍት አድርጌ ባጎርሳችሁ። አሁን እንደዚህ ደብሮኝ ምናምን በቃ ቀርተውብን ሀሳቡ አለ ምናምን እና በእንደዚህ አይነት mood ውስጥ ሆኜ ለእናንተ ብዙ መፈትፈት አይጠበቅብኝም። ሀይሚና ብሩኬ ነገ ሲመጡልኝ ፍትፍት ታደርግላችኋለሁ። የኔ ቅኖች፣ የኔ መልካሞች፣ የጨረቃ family ዎች ሁልጊዜም እወዳችኋለሁ። Bye bye። ነገ በጥሩ ነገር እንጠብቃለን ማለት ነው። ሁላችሁም መልካም መሆን ሁሉ ተመኘሁላችሁ። Bye bye።